በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ሳምንት የጀመርነው የትምህርታችን ርዕስ ጸሎትን የማይከለክል የሚል ነው። የዳዊት መዝሙር መዝሙር 65 ቁጥር 20 ላይ ያለውን ኃይለ ቃል ነው እያየን ያለነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርን ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና። ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥከን። በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣህን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮች የሚያሉትን ስእለቴን ለአንተ ፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽኩ፣ በአንደበቴም አመሰገንኩት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም መቼም መች በማይፈጸም ዘመን ከልባችን እስከ አርያም አሜን። አቤቱ አምላካችን ሆይ እናመሰግንሃለን። የዘላለም ብርታት፣ የዘላለም ግርማ፣ የዘላለም ኃይል፣ የዘላለም ችሎታ ያለ የእኛ ጌታ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት መድኃኒትን አዘህ ስላዳንከን፣ ክንድህን ዘርግተህ ስለታደግከን፣ እጅህን ፈተህ ስላጠገብከን፣ በዓይኖችህም ደግሞ ስለተቆጣጠርከን፣ መተኛት መንቃታችንን ሁሉ ደግሞ አንተ ስለተቆጣጠርክ፣ መግባት መውጣታችንን ሁሉ አንተ ስለመራህ ከልብ እናመሰግንሃለን። ጌታ ሆይ ያለ አንተ እኛ ተኝተን የማንነቃ ወጥተንም የማንገባንን፣ በአንተ ግን በልዩ ከለላና በድንቅ ፍቅርህ ይኸው ተጠብቀን አለንና የጸጋ ትርፍ ስለሆነችው ስለዚህ ቀን፣ የጸጋ ትርፍ ስለሆነችው ስለ ሕይወታችን እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ባሪያዎችህን ዘመናችንን ሁሉ ወራቶቻችንን ሁሉ ምኞታችንን ሁሉ ራእያችንን ሁሉ መንገዳችንን ሁሉ መልካም የምንለውን ስራችንን ሁሉ አቤቱ ይቅር በል። ሁሉን የምትይዝ ጌታ ሆይ ስለ ቸርነትህ በጸጋህ ጉልበት ተቀበለን። ጌታ ሆይ ያደረክልንን ደግሞ እንድንቆጥር የሰራህልንን ሁሉ እንድናስተነትን ዘወትር ያንተን ነገር ማሰብ አብዛልን። ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ ቀሪውን ሰዓት እንድትባርክ ከበደላችን ሁሉ ከኃጢአታችን ሁሉ በክቡር ደምህ እንድታነጻን በፊትህም ለመቆም ደግሞ ጸጋህ ሞገስ ጸጋህ ብቃት እንዲሆነን እንጠይቃለን። ጥበብ ያንተ ነውና አንተ ስትገልጥ እንናገራለን። ማስተዋል ያንተ ነውና አንተ ስታስተውልልን እንሰማሃለን። ጌታ ሆይ ኃይል ያንተ ነውና አንተ ኃይል ስትሰጠን እንኖራለን፣ እናፈራለን። እባክህ ጌታ ሆይ ክብር ባለው መንፈስ ጸጋ ባለው መንፈስ በመካከላችን ሆን። ስለ ሁሉም እናመሰግንሃለን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ጸሎትን የማይከለክል የሚል ነው። እግዚአብሔር አምላክ ጸሎትን ይሰማል። ጸሎት የእኛ መሻት ብቻ ሳይሆን የእግዚአብሔርም ትእዛዝ ነው። እርሱ ራሱ ለምኑ ታገኛላችሁ፣ እሹ ትቀበላላችሁ፣ አንኳኩ ይከፈትላችኋል ብሏል። ይልቁንም ለምኑ ታገኛላችሁ፣ እሹ ትቀበላላችሁ፣ አንኳኩ ወይም ደጅ ጥኑ ይከፈትላችኋል ያለው ቃል በማቴዎስ ወንጌል በምዕራፍ 7 ላይ የሚገኝ ነው። የማቴዎስ ወንጌል ምዕራፍ 7 በተሳሳተ እምነት ውስጥ ስላሉ ሰዎች የሚናገር ነው። እነዚህን ሰዎች እግዚአብሔር ምርኮ አድርጎ እንዲሰጠን መጸለይ፣ እግዚአብሔር እነዚህን ሰዎች ወደ እውነት እንዲመልሳቸው መሻት፣ እግዚአብሔር እነዚህን ሰዎች ወደ ትክክለኛ እውቀትና እምነት እንዲመልሳቸው ደጅ መጥናት ይገባናል። እኛ የምናደርገው በተቃራኒው ነው። ከመጸለይ መሳደብ፣ እግዚአብሔር ነፍሳቸውን እንዲያድን ከመሻት ይልቅ መንቀፍ፣ ይሄ ብቻ አይደለም፣ ደጅ ከመጥናት ይልቅ ተግቶ ማሳደድን፣ ያንን ነው የምናስበው። ስለዚህ ጌታ ለምኑ ይሰጣቸዋል ያለው ከኛ አልፎ የሌሎችን ነፍስ ነው። የሌሎችን ነፍስ እግዚአብሔር ምርኮ አድርጎ እንደሚሰጠን ቃል የገባበት ክፍል ነው። እግዚአብሔር ጸሎትን የሚመልሰው የጸሎት ኪዳን ስላለው ነው። እግዚአብሔር ጸሎትን የሚመልሰው የጸሎት ኪዳን ስላለው ነው። ስለዚህ ጸሎት በእግዚአብሔር ኪዳን ላይ የተመሰረተ ነገር ነው። ስለኛ ብቃት፣ ስለኛ ማንነት የሚመለስም አይደለም። ምክንያቱም ጸሎት የጸጋው መንገድ ነው። ጸሎት የስጦታው መንገድ ነው። ደካማው ሰው ቢጸልይ የሚመልሰው ግን ብርቱ አምላክ ነው። ኃጢአተኛው ሰው ቢጸልይ የሚመልሰው ጻድቁ አምላክ ነው። ሰባራው ሰው ቢጸልይ የሚመልሰው አጽናኙ አምላክ ነው። ድሃው ሰው ቢጸልይ የሚመልሰው ባለጠጋው እግዚአብሔር ነው። ጸሎት እግዚአብሔርን ወደኛ የምናወርድበት ሳይሆን እኛ ወደ ላይ የምንወጣበት ነው። ስለዚህ ጸሎታችን እግዚአብሔርን ከፈቃዳችን ጋር የምናስተባብርበት ሳይሆን ፈቃዳችን ከእግዚአብሔር ፈቃድ ጋር የሚተባበርበት ነው። ለዚህ ነው ስንጸልይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንለው። ስለዚህ ጸሎት የእግዚአብሔርን ፈቃድ በልመናችን ላይ መጋበዝ ነው። ጸሎት የእግዚአብሔርን ፈቃድ በልመናችን ላይ መጋበዝ ነው። ብዙ ጊዜ የእግዚአብሔርን ፈቃድ በሚመለከት ደስተኞች አይደለንም። ለምን ስንል ፈቃዱ ፈቃዳችንን የሚጫነው ይመስለናል። አንድ የማንገነዘበው ነገር አለ። ያለ እግዚአብሔር ፈቃድ ሊሰጠንም ሊወሰድብንም የሚችል ምንም ነገር የለም። የእግዚአብሔርን ፈቃድ መጠየቅ የሚያስፈልገን ለምንድን ነው ስንል ለኛ የመጨረሻ መልካም መስሎን የለመንነው የመጨረሻው ሞት ሊሆን ይችላል። ስለዚህ እኛ የምንለምነውን እንኳን የማናውቅ ነን። ስለዚህ እግዚአብሔር በእውቀቱ አርሞ እንዲሰማን ፈቃዱን መጠየቅ ይገባናል። የለመነው ሁሉ ቢሆንልን ኖሮ ዛሬ በሕይወት አንኖርም ነበረ። እግዚአብሔር ሕይወታችንን እድሜያችንን ያረዘመው በመስጠት ብቻ አይደለም፣ በመንሳትም ነው። ስለዚህ የእግዚአብሔር ፈቃድ የእኛን ሕይወት የሚያቆም ነው። የእግዚአብሔር ፈቃድ የእኛን ሕይወት የሚያለመልም ነው። የእግዚአብሔር ፈቃድ የእኛን ሕይወት ውጤታማ የሚያደርግ ነው። ግን እግዚአብሔር ጸሎትን አይከለክልም፣ አይከለክልም። ዛሬ በአንድም ይሁን በሌላ እየበላን ያለነው የረሳነውን የጸሎት ርዕስ ነው። የረሳነውን የጸሎት መልስ ነው። በልጅነታችን የጸለይነው ጸሎት፣ ባለማወቅ የጸለይነው ጸሎት፣ አንዳንዱን ነገር ነው ከጸለይን በኋላ ነው ያስተዋልነው። ዘመናቶች አልፈው ግን ዛሬ የጸሎትን ፍሬ እየበላን ያለነው። ይሄ የሚያሳየን ምንድን ነው ስንል የእግዚአብሔር ጆሮዎች ጸሎትን እንደማያፈሱ ነው።
ከብዙ ዘመን በፊት የጸለይነውን ጸሎት ዛሬ መልሱን እየተቀበልን ከሆነ ዛሬ የምንጸልየውም ጸሎት ከብዙ ዘመን በኋላ የምንመገበው ነው። ልብ አድርጉ። በለቅሶ የሚዘሩ በደስታ ያጭዳሉ ተብሏል። ስለ ጸሎት ነው የተነገረው። በለቅሶ የሚዘሩ በደስታ ያጭዳሉ። ዘር አዝመራ ሰኔ ላይ የምናየው ነው። ገበሬው የግንቦት ፀሐይ መሬቱን ክው ያደርግለታል። መሬቱን እንደገና ገልብጦ በፀሐዩ ያስመታል። ምክንያቱም ዘሩን የሚበሉ ትሎቹን፣ ተዋሲያን ሁሉ መሞት አለባቸው። የግንቦት ፀሐይ ዓላማው ዘር የሚበሉትን እነዚያ በመሬት ላይ ያሉትን ትሎች ማጥፋት መግደል ነው። የግንቦት ፀሐይ ከቀዘቀዘ እንኳ ገበሬው ገልብጦ እሳት ይለኩስበታል። ምክንያቱም ዘሩ ከመዘራቱ በፊት ዘሩን የሚበሉ ምን ማለት አለባቸው? መጥፋት አለባቸው። እግዚአብሔር ግን በተፈጥሮ የተፈጥሮ እሳት ለኩሶ በግንቦት ፀሐይ መሬቱን ለዘር ያዘጋጀዋል። ከፍሬው በፊት ፍሬውን ገዳዮቹን ያጠፋቸዋል። እንደ እግዚአብሔር ስንዱ አምላክ የለም። እንደ እግዚአብሔር በተርታ የሚሰራ አምላክ የለም ወገኖቼ። ሰኔ ላይ ገበሬው ዘሩን ይዘራል። ሐምሌ ላይ ገበሬ ዘሩን ይዘራል። ገበሬ በሰኔ ገበሬ በሐምሌ ሲዘራ ቤት የተቀመጠውን እህል አውጥቶ ወደ ደጅ ነው የሚበትነው። ስለዚህ ገበሬ ከተጨባጭ ነገር ወደ እምነት ነው የሚሄደው። ተጨባጩ ነገር ምንድን ነው? ዘሩ ነው። ዘሩ ነው ተጨባጩ ነገር። ስለዚህ ተጨባጩን እንደማይጨበጥ ይክደዋል፣ እምነትን ደግሞ ይጨብጠዋል። ተጨባጩን አልለቅም ቢልስ 2 ወር ይጠግባል፣ ዓመት ሙሉ ግን ይራባል። ስለዚህ ገበሬው የሚያየውን እንደማያየው ይቆጥርና የማያየውን ደግሞ እንደሚያየው ይቆጥራል። እምነት ማለት ይኸው ነው ወገኖቼ። የምናየውን ነገር እንደማናየው መቁጠር፣ የማናየውን ደግሞ እንደምናየው መመልከት ነው። የእምነት ፍቹ ይኸው ነው። ይኸው ነው። እምነት የሚያዩትን መካድ፣ የማያዩትን መቀበል ነው። ስለዚህ አሁን ያለው ከፍታም ከሆነ ስኬትም ከሆነ ውጤታማነትም ከሆነ ችሎታም ከሆነ አቅምም ከሆነ ይሄን ሁሉ መካድ ነው። ይሄ ሁሉ አንድ ቀን ይጠፋል። ይሄ ሁሉ አንድ ቀን ይወገዳል። እውን ህልም ይሆናል። የማይታየውስ ምንድን ነው? የእግዚአብሔር ተስፋ፣ በረከቱ፣ የጸሎታችን መልስ ነው። እሱ ደግሞ አንድ ቀን ወደ ብርሃን ይመጣል። እግዚአብሔር ይመስገን። ስለዚህ ገበሬ ከተጨባጭነት ወዴት ይሄዳል? ወደ እምነት ይሄዳል። እንደዚህ በማመኑ የተጎዳ ገበሬ ታውቃላችሁ? እንደዚህ በማመኑ የተጸጸተ ገበሬ ታውቃላችሁ? ምናልባት አንድ ዓመት በድርቅ፣ አንድ ዓመት በአንበጣ፣ አንድ ዓመት በውርጭ፣ አንድ ዓመት በዋግ ሊመታበት ይችላል። ግን ገበሬ አሁንም እምነቱን ይቀጥላል። አምናችሁ አንዳንዴ ልትጎዱ ትችላላችሁ። ታማችሁ ላትፈወሱ ትችላላችሁ። ደክማችሁ ላትበረቱ ትችላላችሁ። ግን አሁንም እንደገና ማመን አለባችሁ። እንደገና ማመን፣ እንደገና ማመን። አምና ዝናብ ስላልዘነበ ስራውን ያቆመ ገበሬ ታውቃላችሁ? ዘንድሮም እንደምንም ተደጋግፎ ልዝራ ነው የሚለው። ዘንድሮም እንደምንም ተደጋግፎ የሰማይን በረከት ነው የሚጠብቀው። እግዚአብሔር ይመስገን። አንዳንድ ነገሮቻችን ግዴታ እምነት ይጠይቃሉ። እምነት ለሰማይ ብቻ ለምድርም ወሳኝ ነው ወገኖቼ። የሚታዘዘው ኪኒን እንኳ 70% የኛ እምነት ያስፈልገዋል። አለበዛ አፈር ነው፣ ዱቄት ነው። ምንም ማድረግ አይችልም። ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። እምነት ለሰማይ ኑሯችን ብቻ አይደለም። እምነት ለምድር ኑሯችንም እጅግ አስፈላጊ ነው ወገኖቼ። አብረናቸው ካሉ ሰዎች ጋር እምነት ከሌለን ልንጓዝ አንችልም። በጣም ከባድ ነው ወገኖቼ። ካልተማመንን አንድ እርምጃ መጓዝ ከባድ ነው፣ ከባድ ነው። ታዲያ ገበሬ ዘሩን ሲዘራ ከላይ ዶፍ ከስር ማጥ ነው። ገበሬ ዘሩን ሲዘራ በቤቱ ያለው እህል ሁሉ አልቆ ክረምት ለእርሱ የጦም ወራት ነው፣ ሁዳዴ ነው። በረሃብ አንጀቱ ነው የሚዘራው። በለቅሶ የሚዘሩ አስተዋላችሁ? በለቅሶ የሚዘሩ ሰማይ ያለቅሳል፣ ምድር ያነባል። በለቅሶ የሚዘሩ እነርሱ በደስታ ያጭዳሉ። እንደዚሁም የምንጸልይበትን ጊዜ ስታስቡት ይኸው ነው ያለው። ሐዘን ነው ያለው፣ ስብራት ነው ያለው፣ ጉድለት ነው ያለው፣ ጭንቀት ነው ያለው፣ ሐሳብ ነው ያለው፣ ማመንታት ነው ያለው። ግን ይህን ሁሉ በእምነት ለማን መጣል ይገባል? ለእግዚአብሔር መጣል ይገባል። ወገኖቼ እምነታችን ከሚያድግበት መንገድ አንዱ የጸሎታችንን መልስ መቀበል ነው። የጸሎታችንን መልስ በተቀበልን ቁጥር በእግዚአብሔር ላይ ያለን እምነት እየደረጀ ነው የሚመጣው፣ እያደገ ነው የሚመጣው። ስለዚህ እምነታችን እንዲያድግም መጸለይ፣ መልሱን መቀበል ያስፈልገናል። በእግዚአብሔር ላይ ያለን መተማመን እየጨመረ ይመጣል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በጸሎታችሁ አምናችሁ አይደለም የሚለው፣ አምናችሁ በጸሎት ነው የሚለው። ጸሎትን በሚመልሰው አምላክ አምናችሁ ነው እንጂ በጸሎታችሁ አምናችሁ የኔ ጸሎትማ ጠብ አትልም። ምክንያቱም እኔ ስጸልይ ካንጀቴ ነው፣ በንጹህ ልብ ነው። በጸሎታችን ማመን አይደለም፣ አምነን በጸሎት የምንጠይቀውን እርሱን ምን እንላለን? እንቀበላለን፣ እንቀበላለን። በጸሎታችን አምነን ሳይሆን አምነን በጸሎታችን የምንጠይቀውን እርሱን እንቀበላለን። ታዲያ ገበሬ በአንድ ዘመን ይዘራል፣ በአንድ ዘመን በሌላ ዘመን ደግሞ ያጭዳል። ስለዚህ ዛሬ የምንጸልየውን አንድ ዘመን ነው የምንበላው ወገኖቼ። ጸሎት ዘር ነው። ጸሎት ዘር ነው። ብዙ የዘራ ሰው ብዙ ቢጠፋበት እንኳ የሚተርፍለት አለ። ስለዚህ ብዙ የጸሎት ዘር መዝራት አለብን። ብዙ ልመና በእግዚአብሔር ፊት ማቅረብ አለብን። ጸሎት ለማንኖርበት ዘመን ወይም ላልደረስንበት ዘመን የምንልከው ሀብት ነው። ጸሎት ላልደረስንበት ነገ የምናስቀምጠው በረከት ነው። ሰዎች ለጡረታ እያሉ ገንዘብ ያስቀምጣሉ ለወደፊት። ጸሎት ከጡረታ በላይ ነው። ሰዎች ጡረታ ሲወጡ የሚቀበሉት የደሞዛቸውን አናሳ ነው። በጸሎት ግን የምንቀበለው ከልመናችን በላይ ነው። እኛ በአቅማችን ነው የምንጸልየው፣ እግዚአብሔር ግን በአቅሙ ነው የሚመልሰው። ለዚህ ነው ከልመናችን አትርፎ በሚሰጠን ይላል። ከልመናችን አትርፎ ነው እግዚአብሔር የሚሰጠን። እግዚአብሔር ጸሎትን አይከለክልም። እግዚአብሔር ጸሎትን አይከለክልም። እንደ አንዳንድ ጸሎቶቻችንን ለምንን መልስ አላገኘንም፣ እግዚአብሔር አልመለሰልንም። ሳይመለስላቸው የሞቱ ሰዎችን እናውቃለን። ሳይመለስላቸው የሄዱ ሰዎችን እናውቃለን እንላለን። አዎ፣ የጸሎት መርህ አንደኛ ለምን ትቀበላለህ ነው። ሁለተኛ ጠብቅ ታገኛለህ ነው። ሶስተኛ አይሰጥህም አይጠቅምህም ነው። ስለዚህ አንድን ሰው ይሄን ነገር ስጠኝ ስትሉት እምቢ ቢላችሁ መልስ አይደለም እንዴ? እምቢ መልስ ነው። አይሆንም መልስ ነው። እግዚአብሔር ያየውን አይቶ አይሆንም ሲለን ተመስገን ጌታዬ፣ ተመስገን ጌታዬ፣ እኔ የወዲኛው ጫፍ ነው የሚታየኝ፣ አንተ የመጨረሻው ጫፍ ታይቶ ስለከለከልከኝ አመሰግንሃለሁ። የእግዚአብሔር ፈቃድ ጸሎታችንን ማንጠር አለበት። ጸሎታችንን ማጥለል አለበት። የለመነው በሙሉ ከሆነ በህይወት አንኖርም። እግዚአብሔር ይመስገን። አንዳንድ ነገሮቻችን እንኳን አልሆኑ ብለናል፣ ዘመን ካለፈ በኋላ፣ በጊዜው ግን አጉረምርመናል። አንዳንድ ነገሮቻችን እንኳን ዘገዩ፣ እንኳን ዘግይተው ተቀበልናቸው ብለናል። ስለዚህ በመዘግየታቸው ያስደሰቱን ነገሮች አሉ፣ በመቅረታቸው ያስደሰቱን ነገሮች አሉ። መቼ? ዘመን አልፎ፣ ዘመን አልፎ፣ ዘመናት ሁሉ ያልፋሉ። የኛ ትክክለኛነትም አብሮ ያልፋል። የእግዚአብሔር ትክክለኛነት ግን ይጸናል። ግልጽ ነው የምናገረው። በእምነትና በሳይንስ መካከል ያለው ልዩነት ምንድን ነው?
ሳይንስ የአሁኑ ልክ ነው ነው የሚለው፣ እምነት ግን የጥንቱ ልክ ነው ነው የሚለው። የአሁኑ ልክ ሳይሆን የዘላለሙ ልክ ነው። ስለዚህም እኛም የዘመን ጥገኞች የአሁን ስሜታችን ልክ ነው። ለምነን ስላልተቀበልን እናኮርፋለን። ለምን? የአሁን ስሜታችን ልክ ስለሆነ ሰዋዊ ባህሪያችን ነው። እምነት ግን የዘላለሙ ልክ ነው። በዘላለሙ ልክ የአሁኑ ልክ ሊታረም ይገባዋል። በአሁን ልክ ግን የዘላለም ልክ አይታረምም። እግዚአብሔር ይመስገን። እግዚአብሔር ጸሎትን አይከለክልም፣ አይከለክልም። ወገኖቼ የለመነውን ስለምንረሳ ነው እንጂ ለምነን ያልሆነልን ምን አለ? ምን አለ ወገኖቼ? ለምነን ያልሆነልን ነገር ምን አለ? የማይደረስበት የመሰለን ሁሉ የሚደረስበት ነው። እግር ስለበረታ አይደለም፣ እግዚአብሔር ስለቀደመ። ህልም የሆነብን ነገር ሁሉ እውን ሆኗል። እኛ ጠቢባን ስለሆንን አይደለም፣ ጠቢቡ እግዚአብሔር ከኛ ጋር ስለሆነ። ወገኖቼ ሁሉ ጊዜ ልመና ከማቅረብ እንደው አንዳንድ ዓመትን የምስጋና ብናደርገውስ? እግዚአብሔር መቼም ሳይታዘብ ነው የሚሰጠን። ለዚህ እንኳን ሳታመሰግነኝ እንደገና ትለምነኛለህ አይልም እግዚአብሔር። እንደው ምን አለ የምስጋና ብናደርገው። በማመስገን አይጎልብንም። በማመስገን እናተርፋለን እንጂ በማመስገን አንከስርም። እግዚአብሔር ይመስገን። እግዚአብሔር ጸሎትን አይከለክልም፣ አይከለክልም። ለምትለምኑት ነገር ተጠንቀቁ። የምትለምኑት ነገር ምንድነው? እወቁት፣ እወቁት። አንዳንድ ሰው ገንዘብ ይለምናል፣ እግዚአብሔር ግን ጸጥ ይለዋል። እግዚአብሔር አልመለሰልኝም ነው የሚለው። እግዚአብሔር ግን ከገንዘብ በፊት ገንዘብ እንዲል ያደርገዋል። ገንዘብ በሚባል ውስጣዊ ሀብትን እግዚአብሔር ይሰጠዋል። ምክንያቱም ገንዘብ ከሌለ ገንዘብ መጥፊያ ነው፣ የሞት ቁሳቁስ መግዣ ነው፣ እድሜን ማሳጠሪያ ነው። ስለዚህ እግዚአብሔር ጉዳዩን ከመለወጥ በፊት እኛም በመለወጥ ላይ ይተጋል። ጸሎቶቻችን ያልተመለሱ የሚመስለን የለመነው ከመሰራቱ በፊት ለማኞቹ እየተሰራን ስለሆነ ነው። አንድ ሰው በድንገት ተገናኘን። እንደ ድንገት ሄድኩኝ ያለበት ድረስ። ከዛ ከቢሮ ይዞኝ ወጣ ከብዙ ሰራተኛ መሃል ለብቻችን ሄድን፣ ቆምን። ዛሬ መምጣት የጸሎቴ መልስ ነው አለኝ። እንዴት አልኩት። እኔም ልብ ያሳስቦኝ ነው የሄድኩት። መኪናዬን ጋራዥ ስከታት ዞር ብዬ አየኋት አለ። ፍትትት ታድርገው ለደረቀው ማለስለሻ፣ ለተጣመመው መቃኛ፣ ለላላው ማጥበቂያ ሲያደርጉላት ታየኝ አለ። የታደለች ነች፣ ምን አለ የሹፌርስ ጋራዥ ቢኖር ብያልኩኝ አለ። ስለዚህ ያመጣው ለሹፌሩ ደግሞ እግዚአብሔር ጋራዥ አዎ ሊገጣጥመኝ ነው እስቲ ንገረኝ አለ። አዎ ወገኖቼ እግዚአብሔር ጉዳያችንን ከማበጀት በፊት እኛን ያበጀናል። ከባዱ ነገር ጉዳዩ አይደለም፣ እኛ ነን። እኛ ነን። የኛ ልብ ከጸና የትኛውም እሳት ያናፋ። የኛ ልብ ከጸና የትኛውም ማዕበል ይለፍ። የኛ ልብ ከጸና የትኛውም ሞገድ ያፏጭ። ወገኖቼ ሁኔታው እንዲያልፍ ብትጸልዩ ሌላ ሁኔታ ይመጣል። እናንተ እንድትጸኑ ብትጸልዩ ግን ለሁሉ ይጠቅማል። ይሄኛው ይለወጥ ብንል ይሄ ይለወጣል፣ ሌላ ደግሞ ይመጣል። እንደገና በሌላው ደግሞ አቤት አቤት እንላለን። የኔ ችግር ማለቂያ የለው፣ ሰንሰለታማ ነው፣ ሐረጋማ ነው፣ ጌታ ሆይ እንላለን። የሁል ጊዜ መፍትሄው የኛ መለወጥ ነው። በሚደንቃችሁ ሁኔታ ፈተና እንዳይደገም ከፈለጋችሁ መማር ነው ትርፉ። ምክንያቱም አንድ አይነት ፈተና የሚደጋገምበት ሰው ትምህርቱን ተምሮ ያላለፈ ሰው እኮ ነው፣ ያላለፈ ሰው ነው። ስለዚህም በአንድ ነገር ላይ ልባችን ጽንት ካለ ፈተናው ያልፈናል እንጂ አይደፍረንም። ዛሬም አይተን እንዳላየን የምንርገበገብ ከሆነ ፈተናው ወደኛ ጎራ ይላል። ጠላት ወደኛ የሚገባበት በሩ ፍርሃት ነው። እግዚአብሔር ለኛ የሚሰራበት በሩ ደግሞ እምነት ነው።
እግዚአብሔር ጸሎትን አይከለክልም። ጸሎቴን ያልከለከለኝ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን እያለን ያለው። አይሰማም የምትሉ ካላችሁ ለእኔ ሰምቶኛል እያለን ያለው። እግዚአብሔር ይሰማል እያለን ያለው። መቼም ዳዊት ምንም ቢጸልይ ንግስናን አልጸለየም። ምንም ቢጸልይ ከከብት እረኝነት የሕዝብ እረኛ እሆናለሁ ብሎ አልጸለየም። እግዚአብሔር ግን አትርፎ ይሰማል፣ አብዝቶ ይሰማል እግዚአብሔር። ወገኖቼ የእረኝነት መንገድ ቤተ መንግስት አያደርስም፣ አያደርስም፣ በምንም ሂሳብ አያደርስም። እግዚአብሔር ግን የእረኝነትን መንገድ የቤተ መንግስት ጎዳና ያደርገዋል። ያንን ቤተ መንግስት ደግሞ ሲይዘው እንዳይደናገር ሳኦል ታመመና በገና ደርዳሪ እንዲጠራ ተደረገ። እንዲላመደው ነው። እግዚአብሔር ሕይወትን ያላምዳል ወገኖቼ። ይልቁንም በሀገራችን እኛ በብዙ አስተዳደጋችን ከጾታችን ጀምሮ በተለያየ አስተዳደጋችን ወገኖቼ ምንም የህይወት ልምድ ሳይነገረን ያደግነው። ሁሉም ነገር ሲሆን ነው የምናውቀው። ምንም መረጃ የለንም። የእድሜ መረጃዎች የሉንም። የጾታ መረጃዎች የሉንም። ታዲያ እንዴት እዚህ ደረስን? እግዚአብሔር ህይወትን እያላመደን እያንዳንዱን እያስተማረን ስንወድቅ እያነሳን ከተጣልንበት ቦታ ትንሣኤ እየሰጠ ይሄው የዛሬ ሰው አለን። ምስጋና ለስሙ ይሁን። የዛሬ ሰው አለን ወገኖቼ፣ የዛሬ ሰው አለን። ዛሬ የሚያገኘን ሰው እንዲሁ ዛሬ የደረስን ነው የሚመስለው። እዚህ እንደደረስን እኛና እግዚአብሔር እናውቀዋለን። እንዴት እንደደረስን እኛና እግዚአብሔር እናውቀዋለን። አንድ ቤት ገብታችሁ አቤት ይሄ ቤት ሲያምር ትላላችሁ። በዛሬ ውበቱ ነው የምትደነቁት። ሰውየው ግን እንዴት እንደሰራው ነው የሚያስበው። እንዴት እንደመጣበት ነው የሚያስበው። እንዴት እዚህ እንደደረስን የምናውቅ እኛ ነን። እዚህ ያደረሰን ግን እግዚአብሔር ነው። የዛሬ ሰው ያለን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ለምን? እግዚአብሔር ጸሎትን የማይከለክል አምላክ ስለሆነ ነው። እግዚአብሔር ይመስገን። እስቲ ወደ ክፍሉ እንግባ። ባለፈው ሳምንት ጀምረነዋል። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ ነው የሚለው። በምድር ያላችሁ ሁሉ፣ በምድር ላይ ያስቀመጠን ማን ነው? እግዚአብሔር ነው። ምድርን ለሰው ልጆች መኖሪያ አድርጎ የሰጠ ማን ነው? እግዚአብሔር ነው። ከምድር ውጭ ያሉ ፕላኔቶች ሁሉ ለአፍታ ይጎበኛሉ፣ በመስኮት ይታያሉ እንጂ ለመኖሪያነት ብቁ አይደሉም። እግዚአብሔር ይህችን ምድር ለመኖሪያነት ብቁ አድርጎ ሰጥቶናል። በምድር ያላችሁ ሁሉ፣ በምድር ላይ መኖራችን የእግዚአብሔር ፈቃድ ነው። አንዳንዴ ከመኖር መሞት ይሻለኛል እንላለን። ወገኖቼ ባትለምኑም ትሞታላችሁ፣ ባትመኙም ትሞታላችሁ። ካልተመኛችሁ ግን የማትሆኑት ነገር አለ። እሱን ነው መመኘት ያለባችሁ። ካልጸለያችሁ የማታገኙት ነገር አለ። እሱን ነው መጸለይ ያለባችሁ። ሞት አይጸለይም። ምክንያቱም እግዚአብሔር ያስቀመጠውን ስለማይረሳ አንድ ቀን ያነሳናል። አኑራ አሰራኝ፣ አኑረ ለክብርህ አብቃኝ፣ አኑረ በምድር ላይ እንዳከብርህ እርዳኝ ነው። በሰማይ እግዚአብሔርን ልናከብረው አንችልም። በጎ የመስራትም ክፉ የመስራትም እድሉ በዚህ ዓለም ላይ ነው ያለው። ስለዚህ በምድር ላይ ያንተን ሐሳብ አገልግዬ እንዳከብር እርዳኝ ማለት አለብን። በምድር ያላችሁ ሁሉ፣ በምድር ላይ መኖራችን የእግዚአብሔር ፈቃድ ነው ወገኖቼ። በዚህ ዘመን መፈጠራችን የማን ፈቃድ ነው? እግዚአብሔር ፈቃድ። ዘመኑ ክፉ ሊሆን ይችላል ወገኖቼ። ክፋት ግን ጨመረ እንጂ አልጀመረም፣ አልጀመረም። መከራ የበዛበት ዘመን ሊሆን ይችላል። መከራ በዛ እንጂ አልጀመረም። ግን በሁሉም ዘመን ያው እግዚአብሔር ነው ያለው። በሁሉም ዘመን ያ የእግዚአብሔር እጅ አልዛለም። በሁሉም ዘመን ያ የእግዚአብሔር እጅ አልነጠፈም። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ። እኔን በዚህ ዘመን እኔን በዚህ ምድር ላይ ስላስቀመጥከኝ አመሰግንሃለሁ በሉት። ለእግዚአብሔር ምን አሰሙ? እልልታ አሰሙ። እልልታ ይሉኝታ የሌለው ምስጋና ነው። እልልታ ያልተቆጠበ አዋጅ ነው። በለሆሳስ እልል ማለት አንችልም። በድምፅ ነው እልል የምንለው። ምስጋና አዋጅ ነው፣ አዋጅ ነው።
በድብቅ የለመነውን በአደባባይ ለመለሰ ጌታ። ስንጸልይ ማንም አላየንም እኮ፣ ሲመለስ ግን ሁሉ ያየዋል። እግዚአብሔር ይመስገን። ለዚህ ጌታ ምን በሉ? እልል በሉ፣ እልል በሉ። ምክንያቱም የመዝሙሩን ርዕስ ስናየው የመነሳት መዝሙር ነው የሚለው። የመነሳት መዝሙር ካንቀላፋንበት ነገር፣ ከምናጉረመርምበት ነገር፣ ሁሉም ነገር ጨለማ መስሎ ከሚታየን ነገር፣ የኔ ነገር ከሚል ብሶታችን የመነሳት መዝሙር ነው። ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። በምድር ላይ የሚዘመርለት ስም ያለው ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በምድር ላይ አንዱ ስም ከአንዱ ስም አይበልጥም። ሁሉም ስም ምንድን ነው? እኩል ነው። እኩል ነው። ሁሉም ስም እኩል ነው። የእግዚአብሔር ስም ግን የስሞች ሁሉ አክሊል ነው። የእግዚአብሔር ስም የስሞች ሁሉ ጉልላት ነው። የእግዚአብሔር ስም ስግደትና አምልኮ ተቀባይ የሆነ ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። እግዚአብሔርን ወክሎ የሚሰራ ስም ነው። አምላካዊ ግርማና ጌትነት የሚከተለው ስም ነው። ስሙን ስትጠሩ ደዌ ይገሰጻል፣ አጋንንት ይወድቃሉ። ስሙን ስትጠሩ ቋጠሮ ይፈታል፣ ሐዘን ይጽናናል። ስሙን ስትጠሩ የተሰነጠቀ ልብ ይገጠማል። የእግዚአብሔር ስም በትር ነው፣ ይደግፋል። የእግዚአብሔር ስም በትር ነው፣ ጠላትን ያባረራል። የእግዚአብሔር ስም ምርኩዝ ነው፣ ይሸከማል። ለስሙ ምን በሉ? ዘምሩ፣ ዘምሩ። በጭንቀታችን ይህንን ስም ጠራ ነው፣ ሳይደክም አገዘን። በደስታችን ይህን ስም ጠራ ነው፣ ደስታችንን እውነተኛ ደስታ አደረገልን። አዎ ደስታም ደስታ እንዲሆን ስሙ ያስፈልጋል። ሐዘንም በደስታ እንዲለወጥ ስሙን መጥራት ያስፈልጋል። ስለዚህ ይህ ስም ለእኛ ባለውለታችን ነው፣ ለቤታችን ባለውለታ ነው ይህ ስም። እናቶቻችንን አይታችሁ ከሆነ ቡሃቃው ሲጠልቁ በስመ አብ ይላሉ፣ ስሙን ይጠራሉ። እኔ በገዛሁት እኖራለሁ ብዬ አልተማመንም፣ አንተ አበርክተው እኮ ነው። የእግዚአብሔር ስም ቡሃቃውን ያበረክታል። የእግዚአብሔር ስም ወገኖቼ ገቢና ወጪ ሳይመጣጠን እንዲኖሩ ያደርጋል። የእግዚአብሔር ስም ትንሹን ለብዙ ዘመን ያደርጋል። የእግዚአብሔር ስም በእፍኝ ዱቄት በጭላጭ ዘይት የረሃብ ዘመንን ያሳልፋል። የእግዚአብሔር ስም ድንቅ አድራጊ ነው። እስከ ዛሬ ወገኖቼ በእግዚአብሔር ስም መጠቀም የሚገባን ያህል አልተጠቀምንም። መንፈሳዊ መብታችንን አልተጠቀምንም። ስሙ ያጸናል፣ ስሙ ያጽናናል። ለዚህ ስም ምን በሉ? ዘምሩ፣ ዘምሩ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ነው የሚለው። የእግዚአብሔር ስም የጸና ግንብ በመሆኑ ይሸሽጋል። የእግዚአብሔር ስም የጸና ግንብ በመሆኑ ለእናንተ ቤት ነው፣ ለጠላት ግን አጥር ነው። አንዱ ስም ለእናንተ ምሽግ ነው፣ ለጠላታችሁ ከልካይ ነው። እናንተን ያሳልፋል፣ ጠላታችሁን ይዘጋበታል። አንዱ ስም። ጻድቅም ወደ እርሱ ሮጦ ምን ይላል? ከፍ ከፍ ይላል። አንድ ሰው ፈርቶ ሲሮጥ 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 አንድ ቦታ ላይ ይማጸናል። ጠላቱ ከቆመ በኋላ ስለ ፍርሃቱ ስለ ድንጋጤው በዛ ሰው ላይ መሳቅ ይጀምራል። ሁሉ ሰው እያነሳ መተረት ይጀምራል። እግዚአብሔርን የተማጸነ ግን ከፍ ከፍ ይላል። አይዘበትበትም፣ አይቀለድበትም፣ ክብር ይጨመርለታል። ሲማጸኑት የሚያከብር ነው እግዚአብሔር። ሲጠጉት የሚያከብር ነው እግዚአብሔር። የወደቁለትን ያነሳል እንጂ አይረግጥም እግዚአብሔር። በሰው ዓለም ነው ትሁት በሆናችሁ ቁጥር እየተናቃችሁ ትመጣላችሁ። ዝቅ ባላችሁ ቁጥር እየተረገጣችሁ ትመጣላችሁ። ባፈቀራችሁ ቁጥር እንደ ሞኝ እየታያችሁ ትመጣላችሁ። በሰጣችሁ ቁጥር ሰዎች እንደ ዘመን እንዳልገባን አድርገው ሊመለከቱ ይችላሉ። አንድ ነገር ልምከራችሁ፣ የክርስቶስ ሞኝ ሁኑ። ብልጦቹ ዘመነኞቹ ለሞት ብልጥ አልሆኑም። ይኸው እየተቀጠፉ ነው ያሉት። አልሆኑም። ለበሽታ ብልጥ አልሆኑም። ብልጠታቸው ገንዘብ ላይ ነው።
ብልጠታቸው የተውኔት ኑሮ ላይ ነው። ብልጠታቸው ጥላቻና ቂም በቀል ላይ ነው። ብልጠታቸው የዲፕሎማሲ ኑሮ ላይ ነው። ሞት ላይ ሲደርስ ያ ብልጠት አይሰራም። የክርስቶስ ሞኝ መሆን ግን ይሻላል፣ ይሻላል ወገኖቼ። የድሮ ውሃ ዋና ላይ ላዩን ነበር በጤና፣ የዛሬ ልጆች ይበልጣሉ ውስጥ ለውስጥ ይሄዳሉ ይባላል። ድሮ ፍቅሩ ፍቅር ነው፣ ጠቡ ጠብ ነው። ሁለት ነገር ነው የነበረው። አሁን ለምን ትጣላለህ? እወድሃለሁ ብለህ መሸኘት ነው። ሲጣሉ አንዷ እግዚአብሔር ይባርክ ትላለች። እንዴ እየተጣላች ሲላ ጊዜ አይ መንፈሳዊ ጠብ እንደዚህ ነው። አዎ ወገኖቼ ጸልያለሁ፣ እግዚአብሔር ይባርክ። እንዲህ ነው የምንባለው። ከአንጀት እኮ አይደለም ይድፋው እኮ ነው የምንለው። ለስሙም ዘምሩ ለምስጋናውም ክብርን ስጡ። ለስሙ መዘመር ብቻ አይደለም፣ ለምስጋናውም ክብር መስጠት አለብን፣ መስጠት አለብን። ሜልኮል እግዚአብሔር ያዘነባት ለምን ይመስላችኋል? ላከበረው ጌታ ክብሩን ጥሎ ሲዘምር ናቀችው። የእስራኤል ንጉሥ ምን ሆኗል? ክብሩን ለምን አይጠብቅም ብላ በልቧ የናቀችው። እግዚአብሔር ልብንም ይሰማል። ተቀየማት እግዚአብሔር፣ አዘነባት እግዚአብሔር፣ ተቆጣት እግዚአብሔር። እሷ ከሰገነት መውረድ አልቻለችም። ለምስጋናው ክብርን መስጠት አለብን። የምስጋና ፕሮግራሞች፣ ዝማሬዎች የመርሃ ግብር ማሟያ ናቸው ወገኖቼ። በሰማይ የሚቀጥለው ግን ስብከት አይደለም፣ ዝማሬ ነው የሚቀጥለው። ስብከት ጸጋ ነው፣ ዝማሬ ግን ግዴታ ነው። ስብከት አንዳንዱ ሰው የሚችለው አንዳንዱ ሰው የማይችለው ነው። መዘመር ግን ከሁሉ ሰው የሚጠበቅ ለአምላክነቱ የምናቀርበው አማሃ እጅ መንሻ፣ ለጌትነቱ የምንከፍለው ግብር ነው። ለምስጋናው ክብርን መስጠት አለብን ወገኖቼ፣ ክብርን መስጠት አለብን። ካቋቋማችን ጀምሮ ካጣጣላችን ጀምሮ ክብርን መስጠት አለብን። መላእክት በፊቱ አመስጋኞች ናቸው። የምስጋና ሰራዊት ናቸው። ሌትና ቀን ምን አይሉም ነው የሚለው፣ አያርፉ ነው የሚለው። ለምን? ምስጋናው ስላሳረፋቸው። ስላረፉ አያርፉም። የተደረገልን ነገር ሲገባን አናርፍም። በቃ እናመሰግናለን፣ እናመሰግናለን። እግዚአብሔርን እንዲህ በሉት፣ ስራ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶቹ አሹብህ። ወገኖቼ እግዚአብሔር ይህንን ከለከለ፣ እግዚአብሔር ይህንን ነሳሽ እያለ ጠላት ያማልናል እግዚአብሔርን። መቼም የጠላት ስራው እግዚአብሔርን ማማት ነው። አንድ አባት ትልቅ አባት ነበሩ እና ሲያጫውቱኝ ምን አሉ? ለብዙ ዓመታት በኃይለኛ ህመም ነው የሚያልፉት። ቆመው የሚሄዱ ሰው ነበሩ። ተሽመድምደው አልጋ ላይ ቀሩ። ከስቃያቸው የተነሳ አንዳንድ ጊዜ ግልጽ ትግል ያሉ ይመስለኛል። አንተ እግዚአብሔርን አመልካለሁ ትላለህ አይደለም ወይ ይለኛል አሉ። አዎ አመልካለሁ። ዘመንህን ለእግዚአብሔር ሰጥተህ አልነበረም? አዎ ሰጥቻለሁ። በድንግልና በምንኩስና ጸንቻለሁ ብለህ አልነበር? አዎ ሞክሬያለሁ። ይህን ሁሉ አድርገህለት እግዚአብሔር ይህንን እንዴት ይከፍልሃል አለኝ አሉ። አዎ ልክ ነህ። እግዚአብሔር ይህን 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 ነገር ከልክሎኛል፣ እስቲ አንተ አዝነህ ስጠኝ አልኩት አሉ። ከዛን ቀን ጀምሮ ፈተናው ቆመ አሉ። ማሰሪያውን ምን አሉኝ? ሰይጣን እግዚአብሔር ከለከለህ ብሎ ማማት ያውቃል፣ አዝኖ መስጠት ግን አያውቅም አሉኝ። ሰይጣን እግዚአብሔር ከለከለህ ብሎ ማማት ያውቃል፣ አዝኖ መስጠት ግን አያውቅም። አዎ ጠላት ይዋሻል ብዙ ጊዜ። የእግዚአብሔር ስራው ግን ግሩም ነው። እግዚአብሔርን የምናመሰግነው ወደፊት ስለሚያደርግልን አይደለም፣ የተደረገልን ህዝቦች ነን፣ የተቀበልን ሰዎች ነን። እቺ ትንፋሽ እንኳን የሱስ ስጦታ ነች ወገኖቼ። ዛሬን እንድትኖሩ የድጋፍ ፊርማ አሰባስቡ ብትባሉ ስንት ፊርማ ታገኛላችሁ ወገኖቼ? እንደ ስንት ታገኛላችሁ? እንኳን ለእድሜ ብድር አይደለም ወገኖቼ፣ ለገንዘብ ብድር ቢፈርምላችሁ አታገኙ።
ሕይወትን ለሚያህል ውድ ስጦታ እግዚአብሔር ያለ ድጋፍ ፊርማ በፈቃዱ እያኖራችሁ ነው። እንደውም ወገኖቼ ለሰው ይሉኝታ አላችሁ፣ ለእግዚአብሔር የላችሁ። ሰውን አመሰግናለሁ ካላላችሁ እንቅልፍ ታጣላችሁ። እግዚአብሔርን ስንት ዘመን አላላችሁትም? ሰውን የምታከብሩትን ያህል እግዚአብሔርን አላከበራችሁትም። ለሰው መልካም የሆናችሁትን ያህል ለእግዚአብሔር አልሆናችሁም ወገኖቼ። ግን እግዚአብሔር ዛሬ ኑሩ ይላችኋል። አዎ የኖራችሁላችሁ ሞታችሁን ሲመኙ ያልኖራችሁለት እግዚአብሔር ግን ኑሩ ይላችኋል። ስሙ ይባረክ። አዎ ከኛ የጎደለውን ከሰውም የጎደለብንን እግዚአብሔር እየሞላልን ነው። ዛሬ ደረስነው። ዛሬ ደረስነው ወገኖቼ። ከሰው የጎደለውን ከሱ ከተቀበላችሁ በሰው አትቀየሙ። እግዚአብሔር ካልጣለ ከሰው መጣላት ከንቱነት ነው፣ ከንቱነት ነው ወገኖቼ። ደግፎ ከያዛችሁ ቢገፏችሁ ምን ጨንቋችሁ? እርሱ ከሞላላችሁ ቢነሷችሁ ምን ጨንቋችሁ? እሱ ካከሟችሁ ቢያቆስሏችሁ ምን ጨንቋችሁ? የእግዚአብሔር ካሳው ይበልጣል። ስራ ምንድነው? ግሩም ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ። እግዚአብሔር አይችልም፣ እግዚአብሔር እንደ ጥንቱ አይደለም እያለ ጠላት ዋሸብህ። አዎ ብዙዎቻችን የምንለው ነገር አለን። በልጅነቴ ይሰማኝ ነበር እንላለን። በልጅነቴ ቀድሞ በዓለም ሳለው እንላለን። እግዚአብሔር ግን በየጊዜው ሰምቶናል። ዛሬም እግዚአብሔር አልደከመው። ከኛ እንጂ መለወጥ ከሱ የለበትም። እኛንን ከስፍራችን የምንታጣ ሁልጊዜ በአድራሻው ነው እግዚአብሔር። እግዚአብሔር አንድ አድራሻ ነው ያለው። እግዚአብሔር አንድ መገኛ ነው ያለው። እግዚአብሔር የሚገኝበት የቤት ቁጥሩ እምነት ነው። እምነት ነው ወገኖቼ። ደርሰን ስንመለስ እግዚአብሔርን የምናገኘው እግዚአብሔር በስፍራው ስላለ ነው። ስንነሳ ቢነሳስ፣ ስንለወጥ ቢለወጥስ እኛ እኛ ባልሆነን ነበረ። እሱ እሱ በመሆኑ ይኸው አለን። እግዚአብሔር ይመስገን። አዎ እኔ ሁልጊዜ የምጸልየው ጸሎቴ እኔን ከኔ ውስጥ አውጣና አንተን በኔ ውስጥ ጨምር ነው የምለው። እኔን ከኔ ውስጥ አውጣው፣ አንተን ግን በኔ ውስጥ ላገኘው። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ወገኖቼ መስገድ ፍጹም መሸነፍ ነው። መስገድ ፍጹም ራስን መስጠት ነው። የትልቅ አምልኮትም መገለጫ ነው። ለእግዚአብሔር የምንሰግደው ለምንድን ነው? እግዚአብሔር ሲሸነፉለት የሚሸነፍ አምላክ ስለሆነ ነው። እግዚአብሔር ሲሸነፉለት የሚሸነፍ አምላክ ስለሆነ ነው። እግዚአብሔር እንዲሸነፍላችሁ ትፈልጋላችሁ? ተሸነፉለት። እግዚአብሔርን የማሸነፊያው መንገድ አንድ ነው፣ ለእግዚአብሔር መሸነፍ። ጌታ ሆይ ጉዳዩ አልገባኝም፣ ግን አንተ ካልከው ይኸው እቀበላለሁ። ጌታዬ ሆይ ጉዳዩ አልጣመኝም፣ አንተ የምትወደው ከሆነ ለአንተ ለወዳጄ ሬት እልሳለሁ። አንዳንድ የማትወዷቸውን አካባቢዎች ስለ ወዳጆቻችሁ ስትሉ ትወዷቸዋላችሁ። ወዳጆቻችሁን ስለምትወዱ የማትወዱትን አካባቢ ግዴታ ትቀበሉታላችሁ። የማትወዱትን ሁኔታ ስለምትወዱት እግዚአብሔር መቀበል። አዎ ወደማትወደው ይወስድሃል ነው ያለው አይደለም? ጴጥሮስ የማይወደው ምን ነበረ? ሞትን ነበረ። ያችን መሞት አይወድም ነበረ። በሸመገልክ ጊዜ ወደማትወደው ይወስደዋል። አዎ በእምነት በሸመገለ ጊዜ እንደ ጌታዬ ሳይሆን ቁልቁል ስቀሉኝ አለ። የማንወደውን የመስቀል ጉዞ፣ የማንወደውን ፈተና፣ የማንወደውን ነቀፋ ስለምንወደው እግዚአብሔር መቀበል አለብን። በምድር ያሉ ሁሉ ለአንተ ምን ይላሉ? ይሰግዳሉ። መቼም ስግደት ዝቅታ ለትልቅ ያለን አክብሮት ነው። ለእግዚአብሔር አክብሮታችንን ከምንገልጥባቸው ነገሮች ትልቁ ምንድነው ስንል ስግደት ነው። ሸክም የተሸከመ ሰው ገና ሲንበረከክ ጉልበቱ መሬት ሳይነካ ሸክሙ መሬት ይነካል። ስንንበረከክ ችግራችን ይንበረከካል። ስንወድቅ በእግዚአብሔር ፊት ችግራችን መውደቅ ይጀምራል። ችግር ሁሉ ትልቅ የሚሆነው ተሸክመን ስንቆም ነው። በእግዚአብሔር ፊት ስንሰግድ ሁሉም ነገር ወዳቂ ነው። ትልቅ ደስታ ሲሰማን እንወድቃለን። ጉልበታችን መቋቋም ሲያቅተው፣ ትልቅ ሐዘን ሲገጥመን እንወድቃለን። ትልቅ ይቅርታ ስንጠይቅም እንወድቃለን። ስለዚህ ስግደት የትልቅ ሐዘን፣ የትልቅ ደስታ፣ የትልቅ ይቅርታ ምንድነው? መግለጫ ነው። ስግደት ለሰገደ ልብ ምልክት ነው። ልብ ቆሞ ጉልበት ቢሰግድ ግን ጥቅም የለውም፣ ጥቅም የለውም። አንድ እናት ልጇን ተቀመጥ ትለዋለች፣ ተንበርከክ ትለዋለች፣ እምቢ ይላል። መጨረሻ ዱላ መዘዘች። ልጁ ተንበረከከ። እማማ አላት፣ በልቤ ግን ቆሜያለሁ። አዎ ጉልበት ይንበረከካል፣ ልብ ግን ቆሟል፣ ቆሟል። በጉልበት መንበርከክ ለተንበረከከ ልብ መግለጫ መሆን አለበት። ዛሬ መንበርከካችን ለቆመው ልባችን መሸፈኛ ከሆነ እግዚአብሔር አይታለልም፣ አይታለልም ወገኖቼ። ልብ ለቅንነት እምቢ ብሎ ቆሞ፣ ልብ ለፍቅር እምቢ ብሎ ቆሞ፣ ልብ ለይቅርታ እምቢ ብሎ ቆሞ፣ ልብ ለቸርነት እምቢ ብሎ ቆሞ ብንንበረከክ ስንነሳ ባርኮት የለውም። በጉልበት መንበርከክ በልብ የመንበርከክ መግለጫ ነው፣ ማሳያው ነው። እግዚአብሔር የተንበረከኩ ልቦችን ከተንበረከከው ልብ ጋር ነው የሚያያቸው። እግዚአብሔር የተንበረከኩ ጉልበቶችን ከተንበረከከው ልብ ጋር ነው የሚያያቸው። ለዚህ ነው እጆቻችሁን ከልባችሁ ጋር አንሱ እኮ ነው የሚለው። እጅ ቢዘረጋ ተማርኬያለሁ ማለት ነው። ልብ ግን ደንዳና ከሆነ ምን ጥቅም አለው? ለዚህ ነው የልባችሁን ሸለፈት ምን በሉ አስወግዱ ነው የሚለው። የላይኛው ሸለፈት ቢወገድ ምልክቱ ነው። ዋናው ከቀረ ምንድነው ጥቅሙ? በምድር ያሉ ሁሉ ለአንተ ይሰግዳሉ ነው የሚለው። ስለዚህ ለእግዚአብሔር መስገድ ለእግዚአብሔር መንበርከክ ይገባናል። የምንባረከው ለዚህ ነው፣ በዚህ ነው የምንባረከው፣ በዚህ ነው። እግዚአብሔር ለትሑታን ምን ይሰጣል የተባለው? ጸጋን ይሰጣል የተባለው። ለትሑታን ጸጋን ይሰጣል ነው የሚለው። ለየትኞች ትሑታን? ለሚታዘዙ ትሑታን፣ ታላላቆቻቸውን ለሚያከብሩ ትሑታን፣ እረኞቻቸውን ለሚያከብሩ ትሑታን። ክፍሉ እንደዛ ነው የሚለው። ለእነርሱ እግዚአብሔር ጸጋ ያበዛል። ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ለአንተም ይዘምራሉ፣ ለማንነት ይቀኙልሃል፣ ለጌትነት ይቀኙልሃል። ማንንም ሰው ወገኖቼ ስለ ሕልውናው አታመሰግኑትም፣ ስለ አድራጎቱ ነው። እግዚአብሔር ግን ስለ ሕልውናው ስለ አድራጎቱም ይመሰገናል። በባህሪው ምስጉን እግዚአብሔር ብቻ ነው። በሕልውናው ምስጉን እግዚአብሔር ብቻ ነው። ስለ ማንነቱ የሚመሰገን እግዚአብሔር ብቻ ነው። ሰዎች ስላደረጉት ይመሰገናሉ፣ ስላሉ ግን አይመሰገኑም። ለአንተ ይዘምራሉ፣ ለስምህም ይዘምራሉ። እግዚአብሔር ይመስገን። ስሙ ስማችን ነው፣ የተጠራንበት እኮ ነው። ስሙ ስማችን ነው፣ የተጠራንበት ነው። እግዚአብሔር እኛን የሚያውቀን በራሱ ነው። እኛን የሚያውቀን በእኛ ላይ በተጠራው ስሙ ነው። ዛሬ የክርስቲያን ዓለም ስለበረታ አይደለም የቆመው፣ ጠላት ስለሌለበት አይደለም የጸናው፣ እግዚአብሔር ስሙን ስለሚያከብር ነው። ስለኛ በማይገባን ዘመን እግዚአብሔር ስለ ስሙ ብዙ ቸርነት ያደርግልናል። እግዚአብሔር በየትኛውም ዘመን ስሙን አክብሯል። ስሙን አክብሯል። ወላጆች እንኳ የወደቁ ልጆቻቸውን አንዳንድ ጊዜ ይውደቁ ብለው ቢጨክኑም እንኳ ለስማቸው ሲሉ ይሰበስባሉ። ለስማቸው ሲሉ እግዚአብሔር ስሙን ያከብራል። ስሙን ያከብራል። ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ስለዚህ ዛሬም የሚታይ ምን አለ ማለት ነው? የእግዚአብሔር ስራ አለ ማለት ነው።
እግዚአብሔር ያላደረገልን የሚመስለን የእግዚአብሔርን ስራ መቁጠር ስላቃተን ነው። ያልተደረገልን የሚመስለን የሌጣነት የባዶነት ስሜት የሚሰማን ያደረገልንን መቁጠር ስላቃተን ነው። እግዚአብሔር ተአምረኛ ነው። ለፍጥረት ሁሉ ተአምረኛ ነው። እግዚአብሔር በእያንዳንዱ ቀን ቸር ነው። እግዚአብሔር ለእያንዳንዳችን ቸር ነው። አሁን እንኳ የምንናገርበት እስትንፋስ የምንነካበት ስሜት ከእግዚአብሔር ነው። ወገኖቼ እንደዚህ ቁጭ ብሎ በጸጥታ ድምፁን ማዳመጥ ይሄ እናንተ ጠባይ ነበረ? አልነበረም፣ አልነበረም። ይሄ ሰዓት የእግዚአብሔር ጊዜ ነበር ከዓመታት በፊት አይደለም። እግዚአብሔር ጊዜያችሁንም ልባችሁንም ሰውነታችሁንም ለራሱ ምርኮ አደረገው። መቼ እሺ እንዳላችሁ ለምን እሺ እንዳላችሁ አታውቁም። በልባችሁ እሱ እሺ አለ። አዎ እግዚአብሔር ሳይከፍሉ ያስደስታል፣ ሳይከፍሉ ያጠግባል። እግዚአብሔር ይሄው በቃሉ ጮማ፣ ይሄው በቃሉ ፍሪዳ እግዚአብሔር እያጠገበን ነው። ከተጠመቀ ብዙ ዘመን ቢሆነውም የእግዚአብሔር ወይን ጠጅ አያሰክርም። ያረጋጋል፣ ያስደስታል፣ ወደ መንገድ ይመራል። ኑ የእግዚአብሔርን ስራ እዩ። ዛሬም የእግዚአብሔርን ስራ እንዲያዩ ብዙዎችን እንጋብዛለን። አመፀኞች የነበሩ ታዛዦች ሲሆኑ እያየን ያለን። እኛ ዕውር ቢበራ ድዊ ቢፈወስ እንመኛለን። እውነት ነው፣ መመኘት ይገባናል። ግን ከዚያ በላይ የሐሳብ ድዌዎች እየተፈወሱ ነው። አልችልም ባዮች እችላለሁ እያሉ ነው። በእግዚአብሔር የኃጢአት ምርኮኞች የጽድቅ ሰራተኞች እየሆኑ ነው። ትላንትና ዓለምን ያብራሩ የነበሩ ዛሬ የእግዚአብሔርን ክብር እየተናገሩ ነው። ለዘፈን ይከፈቱ የነበሩ አንደበቶች ዛሬ ለዝማሬ እየተላቀቁ ነው። ዛሬም እግዚአብሔር በስራ ላይ ነው ያለው። ስንቱ ተበጀ ወገኖቼ፣ ስንቱ ተሰራ። ዛሬ ቤተክርስቲያን ያቀፈችው ህዝብ እኮ ወገኖቼ፣ ቤተክርስቲያን ባታቅፈው ኖሮ ጨርቁን ጥሎ የሚያብድ ነበረ። ይህንን ሁሉ ጤናውን የሚያጣ አቅሉን የሚስት ህዝብ ስለሰበሰበች ቤተክርስቲያን ልትመሰገን ይገባታል። መንግስታት ቤተክርስቲያን እንደው ሊደግፏት እጅ ሊነሷት ይገባል። ስንቱን አመፀኛ እኮ ነው የሰበሰበችላቸው። ሊያምጽ የሚችለውን ኃይል እኮ ነው የሰበሰበችላቸው። አዎ ነገስታት በጥይት ያላንበረከኩትን እግዚአብሔር በቃሉ ያንበረክካል፣ ያንበረክካል። ወገኖች እግዚአብሔር ይመስገን። ኑ የእግዚአብሔርን ስራ እዩ። አንድ ወጣት በእግዚአብሔር ቤት መጣ፣ ወደ እግዚአብሔር ተመለሰ፣ ወደ ክርስትና ዓለም መጣ። ከዚያ ሩቅ ከሆነ በረሃ እግዚአብሔር በፉጨት ድምፅ ጠራው። ታዲያ በእግዚአብሔር ፊት ወድቆ ጸለየ። ለመጀመሪያ ጊዜ ነው። ሲጨርስ ምን አለ? በጣም ደስ ብሎኛል አለ። እኔ የተንበረከኩት ከዛሬ ስንት ዓመት በፊት ትምህርት ቤት አስተማሪን አናድጄ ነው አለ። ያኔ ለቅጣት ዛሬ ለበረከት ተንበረከኩኝ። እግዚአብሔር ይመስገን። አዎ ወገኖቼ ዛሬ ለበረከት ተንበረከክን በፊቱ፣ ዛሬ ለባርኮት ተንበረከክን። ያ አስተማሪ ለመቅጣት ነው የሚያንበረክከው። ይሄኛው መምህር ለመባረክ ነው የሚያንበረክከው። ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው፣ ግሩም ነው። ከሰው ልጆች ይልቅ አንደኛ ከልባችን ይልቅ እግዚአብሔር በምክሩ ግሩም ነው። ከጠቢባንም ይልቅ ለኛ በጣም ተጨንቀው ከሚመክሩልን ከሚያስቡልን ይልቅ እግዚአብሔር በምክሩ ምንድነው? ግሩም ነው። ወገኖቼ እግዚአብሔር በምክሩ ግሩም ነው የተባለው ከክፉ ምክር ተወዳድሮ አይደለም። ምክሩ ከደጎች ምክር ተወዳድሮም የእግዚአብሔር ምክር ትልቅ ነው። ስለዚህ ዛሬ የልባችሁ ምክር በእውነት ይቅር፣ የእግዚአብሔር ምክር ይሁን። ወዳጆቻችሁ በጣም ስለ እናንተ የሚያስቡ በየቀኑ የሚወተውቷችሁና የሚያሳያችሁ መንገድ ሁሉ እርሱ ይዘጋና የእግዚአብሔር መንገድ የእግዚአብሔር ምክር ይስመር። እግዚአብሔር በምክሩ ግሩም ነው፣ ግሩም ነው፣ ግሩም ነው። ጸሎቴን ያልከለከለኝ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን። ስለዚህ ጸሎታችሁ የዘገየው እግዚአብሔር እየመከረ ስለሆነ ነው።
የሚመክረው ደግሞ ለልጄ የትኛው ምርጥ ይደረግለት፣ በምክሩም አልታገሱም የሚል ቃል አለ። የእስራኤል ልጆች እግዚአብሔር በስላሴነቱ መክሮ እንደው ምን ላድርግላቸው እስኪል ድረስ አለቃ ሾመን ወደ ግብጽ እንመለስ አሉ። ምን ይደረግላቸው እግዚአብሔር ሲያማርጥ። ዛሬም ወገኖች እግዚአብሔር ምን ይደረግላቸው እያለ ሲያማርጥ፣ ኧረ እንደው ዓለሙ ይሻለኛል፣ ምን ይሻላል፣ ቢሻል አትመጡም ነበረ። ረስታችሁት እኮ ነው። ቢሻልማ አትመጡም ነበረ። ቢሻልማ ቃሉን አትሰሙም ነበረ። ቢሻልማ እያነባችሁ ወደ እግዚአብሔር አትመጡም ነበረ። እግዚአብሔር እየመከረልን ያለው የትኛው ለልጄ ይሁን እያለ በምክሩ የሚታገስ ልብ ይስጠን። ሳምንት እንቀጥላለን፣ እየጸለይን እንፈጽማለን። አቤቱ አምላካችን ንጉሳችን እግዚአብሔር ሆይ ያንተ ምክር ባለበት ሁሉ መልካም ነው። ጌታ ሆይ የሰው ምክር አሁን ደስ ይላል፣ ኋላ ያጸጽታል። የሰው ምክር አሁን ብርሃን ነው፣ ቆይቶ ጨለማ ነው። ፍጻሜ ያላት ያንተ ምክር በሕይወታችን ትከናወን። ያልከው ይሁን፣ ያልከው እሱ ጌታ ሆይ ይስማማናል። ያልነውማ እያቆሰለን የፈለግነውማ እያደማን ነው። ጸልየን የተቀበልነው ችክ ብለን ከእጅህ የነጠቅነው ጌታ ሆይ የቤት ስራ ሆኖ አላልቅ ብሎናል። የዘላለም ቅዱስ እግዚአብሔር ሆይ በምኞታችን መልስ ከእንግዲህ ማንከስ አንፈልግም። መሻታችን ጌታ ሆይ ሆኖ እንዲያስለቅሰን አንፈልግም። ጥያቄያችን መልስ አግኝቶ መልሱ ጥያቄ እንዲሆንብን አንፈልግም። የአንተ ምክር በሕይወታችን ይጽና። ጌታ ሆይ አንተ ሳትፈቅድ አንተ ይሁን ሳትል በሕይወታችን ምንም ነገር አይሆንም። ስለዚህም እናመሰግንሃለን። ጌታ ሆይ ያልገቡን ነገሮች አሉ፣ በእውቀትህ እናርፋለን። ጌታ ሆይ ያልቻልናቸው ነገሮች አሉ፣ በመቻልህ እናርፋለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።